በኦኮቫንጎ ዴልታ መስክ እምብርት ላይ ፀሐይዋ ያለ ስስት ነጸብራቋን ትለቃለች። መስኩንም ደረቅና ለመተንፈስ ወደሚያስቸግር ሞቃት ምድር ለውጠዋለች። ድርቅ በግዛቱ ላይ ነግሷል። በአንድ ወቅት ለምለምና አረንጓዴ የነበረው መሬት አሁን ወዙን አጥቶ ወርቃማ ቀለም ወዳለው ደረቅ መሬትነት ተለውጧል። ለዱር ሕይወት ልክ እንደ አየር እጅግ አስፈላጊ የሆነው ውሃ በዚህ ቦታ ላይ ተመናምኖ በመጥፋቱ ከእይታ ርቋል። በዚህ ለኑሮ ከባድ በሆነ ቦታ ላይ ሬኖካና ሌካን የተባሉ ሁለት ወንድማማች አንበሶች ብቅ ብለዋል። እነዚህ ወንድማማቾች በፍርሃት የለሽነታቸውና በመሪነት ግርማ ሞገሳቸው ተለይተው ይታወቃሉ። ጠንካራ የሆኑት ጡንቻዎቻቸውና ንቁ ሆነው የሚከታተሉት አይኖቻቸው በአካባቢያቸው ያሉትን ፍጥረታት የሚያርድና ፍርሃትን የሚያጭር ነው። ወንድማማቾቹ ኬኖካ የተባለ የእነሱ ተፈሪነት የተጋባበት ጠንካራ መንጋን መስርተዋል። በዚህ መንጋ ውስጥ እረፍት የሚባለው ነገር ቦታ የለውም። ምክንያቱም በየጊዜው የሚመጣባቸውን ተቀናቃኝ ጠላት እንዲሁም በዴልታ ምድር በነገሰው ድርቅ ምክንያት የተንሰራፋውን ረሃብና ጥማት ለማስታገስ በየዕለቱ ከባድ ትግል ያደርጋሉ። ይህ መንጋ በዴልታ ምድር ነፍስ ላለው ፍጥረት ሁሉ ቅዠት ነበር። በስሱ የወጣችው ፀሐይ የዴልታን ምድር በከባዱ በመደብደቧ አረንጓዴው መሬት ቀስ በቀስ ደብዝዟል። ሬኖካና ሌካን በዚህ አካባቢ መኖር ከዚህ በፊት አይተውት በማያውቁት መንገድ ከባድ ጥረትን እንደሚጠይቅባቸው ገብቷቸዋል። ትልቁ ፈተናም ታዳኞች በተመናመኑበት በዚህ ቦታ መንጋቸውን ለመመገብ የሚያስችል ታዳኞችን ማግኘት የሚችሉበትን አዲስ የአደን ስልት መንደፍ ነው። በጣም ከባዱ ነገር ደግሞ በዴልታ ምድር ላይ ያሉት ብቸኛ ታዳኝ ሊሆኑ የሚችሉ እንስሳት ዝሆኖች መሆናቸው ነው። አንበሶቹ በሕይወት ለመቀጠል ያሏቸው ብቸኛ አማራጮች እነዚህ ግዙፍ ፍጥረታት ብቻ ናቸው። ወንድማማቾቹ ድፍረትና ጥንካሬ በዚህ ቦታ ለመኖር ወሳኝ ነገሮች እንደሆኑ ገብቷቸዋል። ከፊታቸው የተደቀነው ሕግ ግልጽ ነበር። ወይ አዲሱን አካባቢ መላመድ አሊያም ለድርቁ እጅ ሰጥቶ ሞትን መጠባበቅ። ሰላም እንደምን ቆያችሁ የቻናላችን ተከታታዮች፣ ዛሬም እንደ ሁሌው እያዝናና በጫካ ውስጥ የሚፈጠረውን መስተጋብር የሚያሳይ ቪዲዮ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ከቆያችሁ ሬኖካና ሌካን የዴልታ ምድር እንዴት እንዳንቀጠቀጡና አይደፈሬ ለሚባሉት ለዝሆኖች እንኳን እንዴት ራስ ምታት እንደሆኑ እናስቃኛችኋለን። እንደ ሁሌው ቪዲዮውን like አድርጋችሁ እንድትጀምሩ እየጠየቅን ወደ ቪዲዮ አመራን። በ2014 እንደ አውሮፓውያን አቆጣጠር በአፍሪካዋ ሀገር ቦትስዋና የሚገኘው ኦካቫንጎ ዴልታ ለአፍሪካ እጅግ ውድ የሆነ እንቁ ቦታ እንደሆነ አስመስክሯል። ይህ ቦታ እጅግ ሰፊ የሆነ በውስጡ ረጃጅም ወንዞችንና ያቆሩ ውሃዎችን የያዘ ግዛት ነው። በየጊዜው በሚፈራረቅበት ከባድ ዝናብና ድርቅ ምክንያት ታዋቂነትን አትርፏል። እጅግ ልዩና ሰፊ በሆነው የዱር ሕይወቱም የታወቀ ነው። በዝናባማው ወቅት ላይ ጎርፍ ከአንጎላ ከፍታ ቦታዎች ወደ ዴልታ ይንቆረቆራል። በዚህም ጎርፍም ሰፊው የዴልታ መሬት ውሃ ጠገብ ሆኗል። ሐይቆችና ቦዮችም በውሃ በመሙላት በመስኩ ላይ ይፈሳሉ። አረንጓዴ መሬትም በዴልታ ምድር ላይ ይነግሳል። የድርቁ ዘመን ሲመጣ ግን ሁሉም ነገር የተገላቢጦሽ በመሆን ይቀየራል። ወንዞችና የውሃ አካላቶች በሙሉ ስለሚደርቁ ገነት የነበረው መሬት በአንድ ጊዜ ወደ ደረቅ በረሃ ይለወጣል። እንደ አንበሳ ላሉ አዳኞች ይህ ጊዜ ዘመነ ሰቆቃ ነው። በ2014 ቦትስዋና በታሪኳ አይታው በማታውቀው ከባድ ድርቅ ትጠቃለች። ይህም መላውን የዴልታ ነፍስ የሚፈትን ነበር። በአንድ ወቅት በብዝሃ ሕይወት መኖሪያነት የሚታወቀው ኦካቫንጎ አሁን ላይ ተመናምኗል። ቅጠላ ቅጠል የሚመገቡ ታዳኞች በድርቁ ምክንያት ለምለም ወደሆነና ውሃ በብዛት ወደሚያገኙባቸው ግዛቶች ተሰደዋል። በመሆኑም ለአዳኝ አንበሶች ድርቁ ካመጣው የውሃ መጥፋት በተጨማሪ የምግብ እጥረት ፈተናም ከፊታቸው ተደቅኗል። በዚህ ወቅት ላይም ድርቁ ከተከሰተበት ዋና ቦታ በ159 ኪሎ ሜትር ርቀት ላይ ሳይ በሚባል ረግረጋማ ቦታ ሴኬካማ የተባለ አንድ ቆራጥ አንበሳ ቀኑን አሸንፎ መንጋውን ለመጠበቅ ይፋለማል። ሴኬካማ ያለው ጥንካሬና ያደን ችሎታ በዚህ አስቸጋሪ በረሃ ውስጥ ለመንጋው ደጀን የሆነ ብርቱ አንበሳ እንዲሆን አስችሎታል። ሴኬካማ ኃያልነቱን ባስመሰከረበት በአንደኛው የቦትስዋና ድንበር ሁለት በመጠናቸው እኩል የሆኑ ግዙፍ አንበሶች በኦኮቫንጎ ዴልታ ብቅ ይላሉ። ሬኖካና ሌካን የተባሉት እኚህ ወንድማማቾች ሊቆጣጠሩትና በስራቸው ሊያደርጉት የሚችሉትን መንጋ በመፈለግ ላይ ናቸው። ወንድማማቾቹ አስቸጋሪውን ይህን በረሃ ለመቋቋም ምግብ አድኖ ማግኘት ብቻ ሳይሆን የትኛውንም የተጋረጠ ፈተና ለማስቆም የሚያስችል ብርቱ መንጋ መመስረት እንዳለባቸው ገብቷቸዋል። በመሆኑም ስድስት ሴት አንበሶች ያሉትና በሁለት ንጉሥ አንበሶች የሚመራን አንድ መንጋ በዓይናቸው ያስገባሉ። ከእነዚህ የመንጋው ሴት አንበሶች ጋር ለማደንና የጭንቁን ጊዜ ለመወጣት የቋመጡት ሬኖካና ሌካን በአንድነት በመሆን የዚህም መንጋ ንጉሶች እጅግ ኃያል በሆነ ፍልሚያ ተጋፍጠው ንጉሶቹን አንበሶች ማሸነፍ እንዲሁም መንጋውን መቆጣጠር ይችላሉ። አሁን ሬኖካና ሌካን የመንጋው አዲስ አንበሶች ሆነዋል። ለመንጋቸውም ኬኖካ የሚል ስያሜን ሰጥተዋል። ከሁለቱ ወንድማማቾችም ሬኖካ ጎልቶ በመውጣት የመንጋው መሪ ይሆናል። ኃያልነቱ በዴልታ ላይ ገናና ያደርገዋል። በአንድ ግሳትም ለመንጋው አባላት ትዕዛዝን ያስተላልፋል። ሴቶቹ አንበሶችም በተሰጣቸው ትዕዛዝ መሰረት በብልሃት ካደኑ በኋላ ለሁሉም የመንጋው አንበሶች የሚበቃ ምግብን ያከፋፍላሉ። በመንጋው ውስጥ ሰላም እንዲሰፍን ያደረጉት ወንድማማቾች ለመንጋው ተጨማሪ የሚሆኑ ደቦሎችን ማስገኘት ቻሉ። በዚህ ወቅትም እጅግ ፍሬያማና የተረጋጋ የሆነው የሬኖካና የሌካን መንጋ ደኑን በሚቆጣጠሩ ተመራማሪዎች አይን ውስጥ ይገባል። ተመራማሪዎቹ በማደንዘዣዎች እንዲሁም ልምድ ባላቸው የጥብቅ ደን ሰራተኞች እገዛ ሁለቱ ወንድማማቾች ጥልቀት ላለው ምርምር ይወስዷቸዋል። የምርመራቸው ውጤት እጅግ አስገራሚ ነበር። መንጋውን የሚመራው ሬኖካ 250 ኪሎ ግራም የሚመዝንና ቁመቱ 1.27 ሜትር የሚደርስ ሆኖ ይገኛል። ይህም ከተለመደው የአንበሶች ገጽታ ማለትም በአብዛኛው በአፍሪካ ካሉት 1.10 የሚረዝሙ አንበሶች እጅጉን የላቀና ያልተለመደ ነው። ተመራማሪዎች እነዚህን አንበሶች ከጠላቶቻቸው ይልቅ ኃያል ያደረጋቸው ይህ ለየት ያለ ገጽታቸው እንደሆነ ይደመድማሉ። የሌካንም ገጽታ ከሬኖካ ብዙ የሚለይ አልነበረም። 220 ኪሎና 1.2 ሜትር የሚረዝም አንበሳ ነበር። ሁለቱም አንበሶች ከመደበኛው የአንበሶች ገጽታ የላቁ ነበሩ። ተመራማሪዎቹ የእነዚህን ለየት ያሉ አንበሶች የቀን ውሎ መከታተል የዕለት ተዕለት ተግባራቸው ይሆናል። የሚወለዱት ደቦሎች ቁጥርም እየበዛ መሄድ ይጀምራል። አሁን በመንጋው ውስጥ ያሉ የሬኖካና የሌካንን ለየት ያለ ዘረመል የያዙ ደቦሎች 15 ደርሰዋል። ግን ሁሌም እንደምንለው ተፈጥሮ እንደ ፀሐይ የሚያበራ ጎን ብቻ ሳይሆን ጥቁር ጥላ የሚያጥል መጥፎ ጎንም አላት። በሬኖካ የግዛት ቦታ አካባቢ አዲስ ድርቅ መታየት ይጀምራል። ለምለሙ ምድር በትንሹ ብቻ የሚንጠባጠብ ዝናብ ማግኘት ይጀምራል። ወንዞች መመናመን እንዲሁም የአደን ቦታዎች መጠውለግ ይጀምራሉ። ሬኖካና ሌካን የሕይወታቸውን ከባድ ፈተና የሚጋፈጡበት ጊዜ እየደረሰ ነው። እነሱ ብቻ ሳይሆኑ ያፈሩት ሰፊ መንጋ ከፊቱ የችግር ናዳ ተጋርጦበታል። ድርቁ ከፍቶ ከባዱ ደረጃ ላይ ደርሷል። የኬኖካ መንጋም የቀረው አንድ ተስፋ ብቻ ነው፣ ጎሾች። ሬኖካና ወንድሙ በጫካ ውስጥ እነዚህን ግዙፍ ፍጥረታት በመፈታተንና በማደን ዝነኞች ናቸው። ሌሎቹ አንበሶችም ቢሆን በአደን ጥበባቸው የዋዛ አልነበሩም። እንደውም በአደን ችሎታቸው ከወንድማማቾቹ የላቁ ናቸው። ሙቀቱ በየቀኑ ሲጨምርና ወንዞቹ አንጠፍጥፈው ያላቸውን ሲሰጡ የሬኖካ መንጋ ተስፋውን የጣለባቸው ጎሾች ምግብና ውሃ ፍለጋ መሰደድ ይጀምራሉ። በመጨረሻም በዴልታ ምድር ጎሽ የተባለ ፍጥረት ተመናምኖ ይጠፋል። አሁን የኬኖካ መንጋ ትልቅ ችግር ውስጥ ገብቷል። የሚላስ የሚቀመስ ነገር በግዛታቸው ውስጥ የለም። ከፍ ከፍ ያሉትና ስጋ መመገብ የጀመሩት ደቦሎች በረሃብ አለንጋ እየተቀጡ ነው። ተስፋ የተደረገባቸውና ልዩ የዘረመል ድቅል ናቸው የተባሉት ደቦሎች በዚህ ችግር ከቀጠሉ የማይጠፉበት ምንም ምክንያት የለም። ወንድማማቾቹ የመንጋው አባላት በረሃብ ድካም ላይ እንደሆኑ እየተመለከቱ ነው። ነገር ግን ምግብ ለማግኘት ብሎ መሰደድም የጥበብ እርምጃ አይደለም። ምክንያቱም በጉዞ ወቅት ገና በአካል ያልጠነከሩትን ደቦሎች ሞት እጁን ዘርግቶ እየጠበቃቸው ነው። የአደን አማራጮች በጠፉበት አካባቢ ሁሌም አንድ ምርጫ አለ፦ ድርቅን መቋቋም የሚችሉት በአካባቢው የሚኖሩ ዝሆኖች። ጉዳዩ በሕይወት የመቀጠልና ሞትን የመቀበል ነውና ከፊታቸው አማራጭ የሌላቸው አንበሶቹ እነዚህን በግዝፈትም ሆነ በቁመት በብዙ እጥፍ የሚበልጧቸውን እንስሳት ለመጋፈጥ ግድ ይላቸዋል። ሁኔታውን አጣዳፊ የሚያደርግ ሌላም አሳዛኝ ነገር ይከሰታል። ከነበሩት ስጋ መብላት የጀመሩ ደቦሎች መካከል አንደኛው ረሃቡን መቋቋም አቅቶት ለሞት እጁን ይሰጣል። ይህ ምግብ የማያገኙ ከሆነ የቀጣዮቹንም ደቦሎች ዕጣ ፈንታ የሚያሳይ ነበር። የደቦሎቻቸውን ሁኔታ የሚከታተሉት ሴት አንበሶች በወንድማማቾቹ እየተመሩ ከቡድኑ የተነጠለን አንድን ዝሆን ለማጥቃት ይሰናዳሉ። ምንም እንኳን ወጣት ቢሆንም ዝሆኖች ለማደን በፍጹም የማይመቹ ፍጥረታት ናቸው። በረሃቡ የተዳከሙት አንበሶች በብርቱ የተባበረ ጥረት ዝሆኑን ለመግደል ቢሞክሩም በቀላሉ ግን እጅ የሚሰጥ አልሆነላቸው። ከብዙ ትግል በኋላ ዝሆኑን ከነ ሕይወቱ መጣልና መዘረር ቻሉ። ገና ሳይሞትም ሬኖካ ዝሆኑን አንድ በአንድ መገነጣጠል ይጀምራል። ይህን የተመለከቱ ሴቶች አንበሶችም ንጉሳቸውን ተከትለው መብላት ይጀምራሉ። ጥንካሬያቸውን መልሰው ካገኙ በኋላ ለደቦሎቻቸው ቀሪውን ይዘው ይሄዳሉ። በዚህ ሁኔታ የዝሆን አደኑ የተሳካ ይሆናል። ነገር ግን ይህ የዝሆን አደን ለኬኖካ መንጋ የመጀመሪያ እንጂ የመጨረሻ አልነበረም። የልብ ልብ የተሰማቸው አንበሶቹ በግዛታቸው በነበሩ ዝሆኖች ላይ ጦርነት ያውጃሉ። በቀጣይ የዚህን መንጋና የዝሆኖቹን ፍልሚያ ይዘንላችሁ እንመጣለን። እስከዚያው ቸር ቆዩልን።